ሰበር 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 መረጃ፣ አትሌት ትዕግስት
ከአለት የጠነከረችው ሲፋን ሀሰን የትውልድ ሀገሯን ልጆች አሸንፋ አንደኛ ወጥታለች። በዚህ ማራቶን
ጀግናዋ አትሌት ጉዳፍ ጸጋይ በአንድ ሳምንት ጊዜ ውስጥ ብቻ ከስድስት ጊዜ በላይ እንድትሮጥ መደረጉን ተከትሎ በርካቶች የተቃውሞ አስተያየታቸውን እየሰጡ ይገኛሉ።
አሁን የተሻለ እዚህ ጋር ለእኔ ትዕግስት የተሻለ speed አላት ብዬ ነው የማስበው።
ሰላም፣ እንዴት ናችሁ? የኤርሚ ፋሚሊ ቤተሰቦች፣ በ5000 ሜትር፣ በ10,000 እንዲሁም ደግሞ የማራቶን ሩጫ ሰሞኑን እየተደረገ ነው፣ ትናንትና ዛሬ። So ይህንን ውጤት እንዲሁም እናያለን ማለት ነው። በሌላ ደግሞ እነ ዶክተር አሸብርም እንግዲህ እንዳሁን በፊቱ ያለ ሽልማት ወርቅ ሜዳሊያ አትጠብቁ፣ ሁሌ ማሸነፍ የለም መሸነፍም አለ የሚሉትን ቤተሰባቸውን ይዘው ሄዱና የ400,000 ዶላር ወጪን በከፍተኛ ደረጃ እንግዲህ ይህን አስመልክቶ family ዎችን ቤተሰቦችን ይዘው ሂደው ያለውን የሚያስነሳውን ክርክር የምናየው ይሆናል። እስከ መጨረሻው አብራችሁኝ ነው።
ጀግናዋ አትሌት ጉዳፍ ጸጋይ በአንድ ሳምንት ጊዜ ውስጥ ብቻ ከስድስት ጊዜ በላይ እንድትሮጥ መደረጉን ተከትሎ በርካቶች የተቃውሞ አስተያየታቸውን እየሰጡ ይገኛሉ። እንዲሁም ደግሞ ታዋቂው የውሃ ዋና አሰልጣኝ እዛው ፓሪስ ከሄደ በኋላ መኮብለሉና ደብዛው መጥፋቱ እየተነገረ ይገኛል። በውሃ ዋና ትልቅ ስምና ዝና ያለውን ለረዥም ዓመታት ወጣቶችን በማብቃት ውጤታማ የነበረው አሰልጣኝ አንተነህ ጎበዜ ከውድድሩ ቀን በኋላ የት እንዳለ እንደማይታወቅና እንደኮበለለ እየተነገረ ይገኛል። ቅዳሜ ሐምሌ 27 ሊና ውድድሯን ካከናወነች በኋላ አሰልጣኙ ከቡድኑ እንደተለየና ከፈረንሳይ እንደወጣ ምንጮቼ አረጋግጠውልኛል። አሰልጣኙን ለማግኘት ያደረጉት ጥረት ባይሳካም ጉዳዩን የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እንደሚያውቁት ሰምቻለሁ ሲል ጋዜጠኛ ታምሩ አለሙ መግለጹ ተሰምቷል። አትሌት ጉዳፍ ጸጋይ እንደሚታወቀው በ1500፣ በ5000 እንደዚሁም ደግሞ በ10,000 እንድትሮጥ መደረጉ ይታወቃል። ታዲያ ይህንን ተከትሎ ከነ ማጣሪያዎቹ ከስድስት በላይ ሩጫዎችን እንድታደርግ ተደርጋለች። በአንዱም ላይ ውጤት አልቀናትም።
ከማንም የተሻልኩ ሰው ነኝ ብዬ የማምነው እኔ የአፍሪካን ፖለቲካ መርቻለሁ፣ የአፍሪካን ስፖርት መርቻለሁ።
ዥልጥ የዥልጥ ልጅ ይናህያ ልጅ አንተ አስመሳይ ሆዳም ቆሻሻ።
ዶክተር አሸብር ዛሬም ደግመውታል። ኦሎምፒክ ላይ ምንም አይነት ሽልማት ነገር አትጠብቁ፣ አትሌቶቻችን ስላስለመዱን እንጂ ግዴታ ማሸነፍ የለብንም ሲሉም ከቴዎድሮስ ጋር ባደረጉት ቆይታ ላይ መናገራቸውን ተመልክተናል። ቪዲዮውን ልጋብዛችሁ።
በውጤቱ ደስተኛ እንዳልሆነ ታውቃለህ መቼስ ብዬ ገምታለሁ። እና ኦሎምፒክ የፋሽን ውድድር ይመስል ኢትዮጵያ ያጌጠችበት ነው ማለት ምን ማለት ነው? ማለት ከህዝብ ጋር የምትበሻሸቀው ለምንድን ነው?
አንደኛ አንተ ቅድም ያነበብከውን ቻርተር አንብበህ የጨረስክ አይመስለኝም። በደንብ አንብበው እስከ መጨረሻው። ኦሎምፒክ ተሳትፎ ነው ቴዲ፣ ይሄ ለተሳትፎ የሚደረግ ውድድር ነው። ይሄ የሽልማት አይደለም፣ የሜዳሊያ አይደለም። ግን እኛ ህዝባችን ኃይሌ፣ እነ ቀነኒሳ፣ እነ ደራርቱ የኢትዮጵያን ህዝብ ወርቅ ስላስለመዱ ወርቅ በጣም ይጠበቃል ኢትዮጵያ በእኛ ሀገር ላይ። ኦሎምፒክ በዋናነት ተሳትፎ ነው የሚካሄድበት። 206 ሀገራት ከዚያም በላይ በአንድ ጠባብ መንደር ሄደው
ውጤት አይደለም ነው የምትለኝ?
ኦሎምፒክ ተሳትፎ ነው። ይሄ የዓለም ሻምፒዮን አይደለም። ይሄ ህዝባችን ጀግኖች አትሌቶቻችን ያስለመዱን ነገር ነው።
ሰበር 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 መረጃ፣ አትሌት ትዕግስት አሰፋ ሁለተኛ በመውጣት የብር ሜዳሊያውን አግኝታለች። ታላቅ የተባለ ትንቅንቅ አድርገው ነበረ። ነገር ግን ትውልደ ኢትዮጵያዊቷና ለኔዘርላንድ የምትሮጠው ሲፋን ሀሰን ይህንን ውድድር በድንቅ አጨራረስ አሸንፋታለች ማለት ነው። መጨረሻ አካባቢ ላይም ተጠላልፈው ሁላ ነበረ። ነገር ግን ድንቁ አትሌታችን ትዕግስት አሰፋ ከመውደቅ ተርፋ ሁለተኛ ደረጃ ላይ ወጥታለች። ታላቅ የተባለ ትንቅንቅ የተደረገበት ነው። ኬንያውያንም እንደዚሁ ለሁለት እስከ መጨረሻው ሮጠው ነበር። ኬንያውያንም ሶስተኛ ደረጃን ይዘዋል ማለት ነው። አትሌታችን የብር ሜዳሊያ አምጥታልናለች። እጅግ የሚያኮራ ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ።
ከአለት የጠነከረችው ሲፋን ሀሰን የትውልድ ሀገሯን ልጆች አሸንፋ አንደኛ ወጥታለች። በዚህ ማራቶን እጅግ አድናቆት የተሰጣት The Iron Lady የሚል ተቀጽላ ስም ሲሰጣትም ነበር። ከትዕግስት አሰፋ ጋር ያደረገችው ትንቅንቅ እጅግ የሚማርክ ነበር። በመገፋፋት የሚወድቁ እስኪመስሉ ድረስ ለአንደኝነት የሚጋደሉ የአንድ ሀገር ሰዎች ሁለት ዜግነት ያላቸው። ታዲያ ይህ ምን አመጣው?
አትሌቲክስ ፌዴሬሽኑ እጅግ በጣም መፈተሽ እንዳለበት ግልጽ ነው። ከስድስት በላይ ሴት አትሌቶች ዜግነት ቀይረው ማራቶን ሲሮጡም በዚህ ውድድር ታይቷል። ታዲያ አንድ ተወዳዳሪ አምስትና ስድስት ውድድር የሚያደርግበት ሀገር ነው። አሸናፊ አትሌቶች እያፈራን፣ ነገር ግን የሚሳተፉት አንድ አይነት ፊት ናቸው። ያውም ለውጥ ለሌለው ሜዳሊያ ለማያመጡት። ለዚህም ነው ትውልደ ኢትዮጵያውያን አትሌቶች ውድድር ሲያሸንፉ ከማሸነፋቸውም በላይ ኢትዮጵያኖችን መቅደማቸው ደስተኛ የሚያደርጋቸው። ሲፋን ሀሰን በዚህም አለበዛ ጀግንነቷን ያሳየችበት፣ ጥንካሬዋን ያሳየችበት፣ ልዩ ሴት መሆኗን ያስመሰከረችበት ውድድር ነው። የኛዋ ትዕግስት አሰፋ እጅግ በጣም የሚማርክ ውድድር፣ እጅግ በጣም የሚማርክ ፉክክር አንገት ለአንገት እስኪባል ድረስ ተናንቀውም ነበር። ታዲያ በስተመጨረሻ ብር ሜዳሊያ ማግኘት ችላለች። በዚህም እንኳን ደስ ያላችሁ። የእሷን ጥረት፣ የእሷን እልህ፣ የእሷን ብርታት ሳናደንቅም አናልፍም። ነገር ግን ለአትሌቲክስ ፌዴሬሽን ትልቅ ትምህርት የሰጠች ይመስለኛል አትሌት ሲፋን ሀሰን። ምክንያቱም አንድን ተወዳዳሪ ስድስት አወዳድሮ ጫና ውስጥ ከመክተት አዲስ ፊቶችን ለሌላ ሰዎችን እድል መስጠት፣ ያውም በትክክለኛው ጥሩ ሰዓት ያላቸውን መርጠን ማወዳደር እንዳለብን ትምህርት የሰጠች ይመስለኛል። ምክንያታቸውን እነሱ ያውቁታል። ነገር ግን ይህ ነገር በትክክል ካልተስተካከለ ነገም ድል የለም። ነገም የዘመድ አዝማድ ቤተሰብ መጠራቀሚያ እንጂ የአትሌቶች መፍለቂያ እንደማይሆን ግልጽ ነው። ነገ ብዙ አትሌቶች ዜግነት ይቀይራሉ። ብዙ አትሌቶች ኢትዮጵያን ሲያሸንፉ ከማሸነፋቸውም በላይ ኢትዮጵያኖችን ቀድሞ በመግባታቸው ደስ እየተሰኙ በዓለም መድረክ ላይ ይታያሉ። ይህ እንዳይሆን የራሳችንን አትሌቶች እንንከባከብ። ትክክል።